17 ከድካም ሰብሮ መውጫ ጤነኛና ተግባራዊ መንገዶች። ድካም የምንለው የአእምሮ ዝለት ወይ ደግሞ መነሳሳት ማጣት ሊሆን ይችላል። የሚሰማችሁ ስሜትን ምክንያት ማወቅ ለመፍትሄው የመጀመሪያ እርምጃ ነው። ለራሳችሁ እረፍት መስጠት፣ እውነተኛ የሆኑ ግቦችን ማስቀመጥ፣ እርዳታ መጠየቅ፣ ስፖርት መስራትና የተመጣጠነ ምግብ መብላት ሊረዳችሁ ይችላል። በዚህ ቪዲዮ መጨረሻ ሁሉንም ድካም የማሸነፊያ መንገዶች የምታገኙ ይሆናል። እንዴት ድካምን ማሸነፍ ይቻላል? እንዴት ድካምን ማቆም እንችላለን? አንደኛ፣ ግቦቻችሁን መቆጣጠር የምትችሏቸው አድርጉ። ከእውነታ የራቀ ግብ ማስቀመጥና ከአቅም በላይ መታገል በቶሎ እንድትዝሉ ያደርጋችኋል። ከአገልግሎት ውጪ ስትሆኑና ስትዝሉ ለነገሩ ያላችሁን ፍላጎት ያጠፋል። መነቃቃት ታጣላችሁ፣ ያስጠላችኋል። ከልክ ያለፈ መከመር ትታችሁ አነስ ያሉ ልታሳኳቸው የምትችሉ ግቦችን ስታስቀምጡ እነዚህ ምንም ሳትዝሉ ወደምትፈልጉት ያደርሷችኋል። ራሳችሁን ፍጹም እንድትሆኑ አትጠብቁ። ፍጹምነት አሁን ላይ ከፍተኛ ቦታ እየያዘ ያለ ነገር ሆኖ መጥቷል። በ2017 የተደረገ ጥናት እንደሚያሳየው በ1989 እና 2016 የኮሌጅ ተማሪዎች ላይ የተደረገው ጥናት ከአመት ወደ አመት ፍጹምነት በጣም ከፍ እያለ መጥቷል። አሁን ላይ ታዳጊዎችን ከበፊት ጊዜ በበለጠ በውድድር እንደተከለሉ እንዲሁም ከእውነታ የራቀ ውጤት የሚጠብቃቸው የሆኑ እናም በጣም ተቆጣጣሪ የሆኑ ቤተሰቦች እንዳሏቸው ያሳያል። ይህም የፍጹምነት እድገት ሰዎች በራሳቸው ላይ ከልክ ያለፈ ተቆጣጣሪና ጥብቅ ተቺ እንዲሆኑ እያደረገ ይገኛል። ይህም ድባቴና ፍርሃት እንዲበዛ እያደረገ ይመጣል። ሶስተኛ፣ ከአሉታዊ ይልቅ አዎንታዊ ንግግር ለራሳችሁ አድርጉ። አሉታዊ ንግግር በየትኛውም የህይወት አቅጣጫዎቻችሁ ላይ ነገሮችን ተግብራችሁ የመጨረስ አቅማችሁን ከአቅጣጫው እንዲስት ያደርጋል። ደካማ ሰው እንደሆናችሁ ለራሳችሁ መናገር የአሉታዊ ንግግር ምሳሌ ነው። ውስጣዊ የአሉታዊ ንግግሮችን ለራሳችሁ አዎንታዊ ንግግር በማድረግ ማቆም ትችላላችሁ። ይህን በፍጹም ማድረግ የምችልበት መንገድ የለም ከማለት ይልቅ ይህ እንዲሆን የምችለውን ሁሉ አደርጋለሁ ማለት የተሻለ ይሆናል። አራተኛ፣ የድርጊት እቅድ ይኑራችሁ። አንድን ነገር እንዴት እንደምታደርጉት ማቀድ እዛ ለመድረስ ያቀልላችኋል። ግባችሁን ለማሳካት ምን ያህል ጊዜ፣ ኃይልና ሌሎች ግብዓቶች እንደሚፈልግ በእውነታ ላይ ተመስርታችሁ የድርጊት እቅድ አውጡ። እቅድ ሲኖራችሁ አቅጣጫችሁን ታውቃላችሁ። እንዲሁም እንቅፋት እንኳን ጉዟችሁ ላይ ቢያጋጥማችሁ በራስ መተማመን ይሰጣችኋል። አምስተኛ፣ ጥንካሬያችሁን ተጠቀሙ። ግባችሁን ስትጽፉ ቆም ብላችሁ ምን ጥንካሬዎች እንዳሏችሁ አስቡ። እነዚህን ጥንካሬዎቻችሁን የተለያዩ ተግባሮቻችሁ ላይ በማካተት ተግባሮቹን እንድትፈጽሙ እንዲረዷችሁ አድርጉ። ጥንካሬ ላይ ማተኮር ትርፋማነትን፣ ጥሩ ስሜትንና የስራ ውስጥ መስተጋብርን እንደሚያሳድግ ጥናት አሳይቷል። ስድስተኛ፣ በጉዟችሁ ላይ ላሳካችኋቸው ነገሮች እውቅና ስጡ። በቤትም ይሁን በስራ ቦታ በምታደርጓቸው ድርጊቶች እስካሁን ያመጣችኋቸውን ስኬቶች ጻፏቸው። በራስ መተማመናችሁን ከፍ ለማድረግና ለቀጣይ ጉዞ ነዳጅ እንዲሆናችሁ ያደርጋል። ሰባተኛ፣ እርዳታ ጠይቁ። ብዙ ሰዎች እርዳታ መጠየቅን የደካማነት ምልክት አድርገው ይወስዱታል። ግን እርዳታ አለመጠየቅ ለውድቀት እያመቻቻችሁ ሊሆን ይችላል። በ2018 የተደረገ ጥናት እንዲህ ይላል። የሥራ አጋሮቻቸውን እርዳታ የማይጠይቁ ሰራተኞች ከሌላው በበለጠ በስራቸው ደስተኛ ያልሆኑና በስራቸውም ዝቅተኛ ትግበራ ያሳዩ ሆነው ተገኝተዋል። እርዳታ መጠየቅ ስኬታማ የመሆን እድላችሁን ከፍ ያደርገዋል። እናም ከሌሎች ከሚያበረታቷችሁና ከሚያነቃቋችሁ ጋር እንድትገናኙ ያደርጋል። ስምንተኛ፣ የሚረብሿችሁን አስወግዱ። ያ ማድረግ ያለብንን ነገር ማድረግ ሳንፈልግ ስንቀር ማድረግ የምንወዳቸው የየራሳችን ረብሻዎች አሉ። Social media ላይ scroll ማድረግ ወይንም ሌላ። እነዚህን ረባሾችን ማግኘት በማትችሏቸው ሁኔታ ውስጥ ራሳችሁን አስገቡ። ይህም ለስራ እንደ library ወይንም ባዶ ክፍል አይነት ዝም ያለ ቦታ መምረጥ ወይንም ደግሞ ያለ ገደብ የምትጠቀሟቸውን social media ዎች block የሚያደርግ app በስራ ሰዓታችሁ መጠቀም ይሆናል። ዘጠነኛ፣ የማይስባችሁን ስራ መሳጭ አድርጉት። የሚደብሩንን ስራዎች ገሸሽ እናደርጋቸዋለን፣ ግን እነዚህን ስራዎች ደስ የሚሉ ማድረግ ይቻላል። በእነዚህ ስራዎች ጊዜ ማዳመጥ የምትፈልጓቸውን እንደዚህ አይነት ቪዲዮዎች ከፍታችሁ ወይንም ፖድካስቶች እየሰማችሁ የምትሰሩ ከሆነ ስራው ቀለል ያለና ሳቢ ይሆናል። ይህ የመሳሰሉ ስራዎቹን ሳቢ የምታደርጉባቸውን መንገዶች ተከተሉ። አስረኛ፣ ራሳችሁን ሸልሙ። ስራውን መጨረስ በራሱ ሽልማት ቢሆንም አንዳንዴ ግን ሰዎች በውጫዊ ሽልማቶች ይበረታሉ። ስራውን በመጨረስ የምታገኙት ነገር ላይ አተኩሩ።
ራሳችሁንም መሸለም አንድ አማራጭ ነው። አንድ በትልቁ የፈጸማችሁት ነገር ሲኖር ከጓደኞች ጋር በመዝናናት አክብሩት፣ ወይንም በሚመቻችሁ ሽልማት። በጤናማ አኗኗር ድካምን እንዴት እንርታው? የጤናማ አኗኗር ማሻሻያ ማድረግ ምርጡ መንገድ ነው ድካምን ለማስወገድ። አንደኛ፣ አመጋገብ። የተወሰኑ ምግቦች ኃይላችንን ይጨምራሉ። እነዚህም እንቁላል፣ እርጎ የመሳሰሉት high protein ምግቦች ሲሆኑ ኃይላችንን የሚያጠፉ ምግቦችም ደግሞ አሉ። እነዚህም ለመፈጨት ብዙ ጊዜ የሚወስዱ ሲሆኑ ከእነዚህ ውስጥ fast food ኦች፣ አልኮል፣ ፓስታና ነጭ ዳቦ፣ ስኳር የበዛባቸው ምግብና መጠጦች ዋነኞቹ ናቸው። ሁለተኛ፣ እንቅስቃሴ ወይንም ስፖርት። ከሌሎች ብዙ ጥቅሞቹ ጋር ስፖርት መስራት የተረጋገጠ ድካምን የማጥፊያ መንገድ ነው። የትንሽ ደቂቃ ስፖርት ኃይልን በጣም ከፍ ያደርጋል። በተጨማሪም mood ኣችን አሪፍ ያደርገዋል። ፍርሃት፣ ጭንቀት፣ ድባቴን ይቀንሳል። እነዚህ በሙሉ እናንተን ኃይላችሁ እንዲሟጠጥና እንዳትነቃቁ የሚያደርጓችሁ ነገሮች ናቸው። ትንሽዬ walk ማድረግን ሞክሩ ያን የድካም ስሜት ለማሸነፍ። ሶስተኛ፣ እንቅልፍና እረፍት። ማታ ላይ በደንብ ለመተኛት ልታደርጓቸው የምትችሏቸው ብዙ ነገሮች አሉ። ከእንቅልፍ በፊት ከ screen ኦች ከመራቅ ጀምሮ ሌሎች ብዙ ነገሮች። ስትተኙ ጥርት ያለ እንቅልፍ ለማግኘት ሞክሩ። አራተኛ፣ ጭንቀትን ተቆጣጠሩ። ጭንቀት በአእምሮም በአካልም ልፍስፍስ እንድትሉ ምጥጥ ያደርጋችኋል። ለጭንቀት መፍትሄ የሚሆኑ መንገዶችን ማግኘት ስሜታችሁ የተሻለ እንዲሆን ያደርጋል። ከምትወዷቸው ጋር ጊዜ ማሳለፍና የመሳሰሉት ለዚህ መፍትሄ ናቸው። አምስተኛ፣ ውሃ ይዛችሁ ተንቀሳቀሱ። ውሃ የመጠጣት ጥቅሙ ገደብ የለውም። ከነዛ ውስጥ ድካምን ለማሸነፍ መርዳቱ አንዱ ነው። ውሃ በተደጋጋሚ ስንጠጣ ኃይልን ይጨምርልናል፣ የአእምሮ ስራዎችንም ያቀላጥፍልናል። የአካላዊ ስራዎችንም በከፍተኛ ሁኔታ እንድናጠናቅቅ ያደርገናል። ቅርፍፍ የማለት ስሜት ላይ ካላችሁ ትንሽዬ ውሃ መጠጣት ኃይላችሁን መልሳችሁ እንድታገኙ ያደርጋል። በአጠቃላይ ድካም ሁልጊዜ መጥፎ ነገር አይደለም። አልፎ አልፎ ማንኛውም ሰው ረጋ ያለ ቀን ያስፈልገዋል። ድካምን ማቆም በቀላሉ የህይወት ዘይቤያችሁንና አኗኗራችሁን በመቀየር ወይንም አንዳንድ ተግባሮችን የምታደርጉባቸውን መንገዶች በመቀየር ብቻ ማስተካከል የሚቻል ሊሆን ይችላል። እንዲህ አይነት ህይወት ቀያሪ ቪዲዮዎች እንዲደርሷችሁ subscribe የሚለውን ተጭናችሁ notification ኑን all አድርጉ። ስለተመለከታችሁ ከልብ አመሰግናለሁ። በሌላ ዘርፍ ህይወታችሁን ለማሻሻል ይህን ተመልከቱ።